የተከበራችሁ ወንድም እህቶች፣ አባት፣ እናቶች በሁሉም ቦታ ላይ የምትገኙ ባለፉት ቀናቶች በነበረኝ የጤና እክል ተጨንቃችሁ ከሁሉም ዓለም ዱዓ ስታረጉ መልእክቶቻችሁን ስታስተላልፉ የነበራችሁ ሁሉ ዛሬ በአላህ ሰላም ላመሰግናችሁ እወዳለሁ።
አስደሳች መረጃ፣ በሀላባ ዞን በዛሬው ዕለት በዋሂደቱ ኒሳ የሴቶች የቁርአን ህፍዝ ማዕከል 18 ሴት ሐፊዞች 30 ጁዝ ቁርአን ሐፍዘው
እኛ እያለን እስላም በመሆናቸው አይዋረዱም። ወንጀል አልሰሩም።
ባለችበት እንትን ሳንኳት ምናምን ትቻት እየሮጥኩ ሄድኩና እዛ 3 ቀን ላይ ያገኘሁት ልጅ ነበር። እጅ ጥምጥም ብዬ ምናምን ሸምሱ ይባላል። አላህ ጋር ሙግት የምገጥምበት ሰዓት ነበር። ማለት ለምን ይህን ሁሉ ነገራቶችን አልፌ ለምንድን ነው ዛሬ እንደዚህ stable ያልሆንኩት የሚል።
فمن شرح الله صدره للإسلام فهو على نور من ربه.
أهلا وسهلا ومرحبا، السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ ቻናል ተከታታዮች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ኢንሻአላህ። ዛሬም ከመገ እንደተመለከታችሁት አነጋጋሪ የተወደዱ የተመረጡ እንዲሁም ደግሞ እስላማዊ ቪዲዮ እጅግ በጣም የሚያስደስት መረጃም አለ። ማሻአላህ ኡስታዛችን አቡበክር እንግዲህ ከሆስፒታል ወጥቶ ያስተላለፈው መልእክት አለ። ተሽሎታል ከራሱ አንደበት እንዲሁም ደግሞ ምስጋናም አቅርቧል። የተለያዩ ቪዲዮዎች እንመለከታለን። እንዲሁም ደግሞ በሀላባ የሚያስደስት ነገር ሰምተናል። ቁርአን ሐፊዞች ሴቶች በተለይ በዘንድሮ ዓመት በጣም እየበረቱ ያለበት ሁኔታ ነው፣ ተመርቀዋል። እነሱን ቪዲዮዎች እንመለከታለን። ከዛም አልፎ ደግሞ እንግዲህ አንድ ወንድማችን ወደ እስልምና ከመጣ በኋላ የኔ መንገድ ላይ ቀርቦ ህይወቱን አካፍሎናል። የተለያዩ የምንማማርበትን ቪዲዮ አሉ። እንዲሁም ደግሞ ከሰሞኑ የተከሰተው እንግዲህ በወሎ መካነ ሰላም አሊሞቻችን፣ ኡስታዞቻችን፣ ሼኮቻችን እንደተገደሉ ሁላችሁ የምታውቁት ነገር ነው። አላህ ይርሐማቸው፣ አላህ ይዘንላቸው። ከዚህ ጋር ተያይዞ አንድ comment አንብቤ ነበር። እጅግ የሚያሳፍር ተግባር ማለት ነው። ወላሂ ከአንድ ሙስሊም አይጠበቅም። ፋኖች አሁንም ለሙስሊሞች ነው የሚታገሉት፣ ይሄ የአብይ ሴራ ነው ምናምን እያሉ አንድ page የሚያክል ጽሁፍ ሲጽፉ ነበር። አንዳንድ ጸያፍ አስተሳሰብ ያሉ ሙስሊም ሆነው ሱብሃነላህ በሼኮቻችን እንዲሁም ደግሞ በአሊሞች ሞት የሚደሰቱ አስጸያፊ ሰዎች አሉ። ከእንደዚህ አይነት ተግባር ልንርቅ ይገባል። በሞራልም በድጋፍም በገንዘብም የምንደግፋቸው አሉ። በነገራችን ውጭ ሀገር ላይ ሆነን የወር ደመወዛችን ቤተሰቦቻችን እየተቸገሩ አላህን ልንፈራ ይገባል። ነገ ቀብራችን አያምርም። ከእንደዚህ አይነት አስጸያፊ ተግባር እንራቅ። እኔ በዛ ቪዲዮ መስራት እፈልግ ነበር፣ ነገር ግን አልሰራም። ከዚሁ ጋር ተያይዞ መልእክት ላስተላልፍ ብዬ ነው። ኢንሻአላህ እና አሁንም ቢሆን ድምፅ እንሁን፣ ሊረሳ አይገባም ለማለት እወዳለሁ። እንዲሁም ደግሞ እኔም ያው ከሰሞኑ ሞት አጋጥሞኝ ነበር፣ አከራያችን ማለት ነው። አላህ ይዘንላት። ለማንኛውም ኢንሻአላህ ከሰሞኑ እኔም ተረጋግቼ እንደ በፊቴ react ቪዲዮን የምሰራ ይሆናል። በድምጽ ብቻ ነው ከካሜራ ጀርባ እየገባሁ ያለሁት። ለማንኛውም እናንተም አላሳፈራችሁኝም። Like like እያደረጋችሁ ለብዙዎች ተደራሽ እያደረጋችሁ ነው። شكرا፣ አላብዛባችሁ። መልካም
አስደሳች መረጃ፣ በሀላባ ዞን በዛሬው ዕለት በዋሂደቱ ኒሳ የሴቶች የቁርአን ህፍዝ ማዕከል 18 ሴት ሐፊዞች 30 ጁዝ ቁርአን ሐፍዘው ያከተሙ እንዲሁም 99 ሴት ተማሪዎች በነዘር ወይም በእይታ 30 ጁዝ ቁርአን ያከተሙ የሴት ተማሪዎች ተመርቀዋል። ከተመረቁ ሐፊዞች መካከል አንድ አስደናቂ ሐፊዝ ኡስታዛ ዙላይካ ኢማም ሱራጅ ትባላለች። ዛሬ ዋሂደቱ ኒሳ ከተመረቁ 18 ሐፊዞች መካከል አንድ ብርቱ እናት ትገኛለች። ይቺ እናት ዋሂደቱ ኒሳ ማዕከልን በአጭር ዓመታት ውስጥ ከሀ ብላ ከግንባታው ጀምሮ እስከ ዛሬዋ ዕለት ድረስ ከብርቱ እህቶቿ ጋር በመሆን ትልቅ ደረጃ በማድረስ ታሪክ የሰራች ብርቱ እናት ናት። ይህን ማዕከል ቁርአን ከጀመረ ጊዜ አንስቶ በአስተዳዳሪነት ስታገለግል ቆይታለች። በጣም የሚገርመው በዚህ መሃል ሆናም ሶስት ልጆቿን ቁርአን ማሳፈዝ ችላለች። እጅግ በጣም የሚገርመው ግን ማዕከሉን ከማስተዳደር ልጆቿንም ከማሳደግ ጎን ለጎን እድሜ ሳይገድባት ሙሉ 30 ጁዝ ቁርአን ሐፍዛ በዛሬው ዕለት በደማቅ ሁኔታ ተመርቃለች።
نزر علي إن وصلت.
ብስሚላህ አልሐምዱሊላህ ረብል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። የተከበራችሁ ወንድም እህቶች፣ አባት፣ እናቶች በሁሉም ቦታ ላይ የምትገኙ ባለፉት ቀናቶች በነበረኝ የጤና እክል ተጨንቃችሁ ከሁሉም ዓለም ዱዓ ስታረጉ መልእክቶቻችሁን ስታስተላልፉ የነበራችሁ ሁሉ ዛሬ በአላህ ሰላም ላመሰግናችሁ እወዳለሁ። አልሐምዱሊላህ ከሆስፒታል ወጥቼ ዛሬ በተሻለ ጤንነት ላይ እገኛለሁ።
ሁላችሁንም እንግዲህ ስለ ጭንቀታችሁ፣ ስለ ዱዓችሁ፣ ስላደረጋችሁት ነገር ሁሉ አላህ የተሻለ ነገርን የተሻለ ደረጃ እንዲሰጣችሁ። እንግዲህ ዱንያ የሆነው ባህሪዋ ሁላችንም በተለያዩ ምዕራፎች ውስጥ እናልፋለን። ከመሰበር፣ ከማዘን፣ ከክፉ ነገሮች ሁሉ በእናንተም በቤተሰቦቻችሁ ላይ አላህ እንዳይደርስ አላህ ይጠብቃችሁ። መልካሙን ነገር ሁሉ አስባለሁ፣ ዱዓ አደርጋለሁ። በዚህ ሂደት ውስጥ በተለይ የኢትዮ ጠቢብ ሆስፒታል ባለቤት እንዲሁም ደግሞ ዶክተሮቹና ነርሶቹ የነበረን ቆይታ ላይ በልዩ ሁኔታ ያደረጋችሁት ሕክምና ሀገራችን ላይ በዚህ ልክ በዚህ ደረጃ እንደዚህ የተደራጀና በጣም በሚገርም ሁኔታ ያለ ሆስፒታል ውስጥ በልዩ ሁኔታ ያደረጋችሁልን ሕክምና አሁንም በራሴና ቤተሰብ ስም ላመሰግናችሁ እወዳለሁ። ለእኔ ትልቅ ትምህርት ያየሁበትና በጣም የሚገርም ነገር ያገኘሁበት ነበር። አላህ ጀዛችሁን ይክፈላችሁ ሁላችሁንም። ዛሬ ላይ አልሐምዱሊላህ በተሻለ ጤንነት ላይ ስለምገኝ ለሁሉም ላደረጋችሁት ነገር ሁሉ ዛሬም ደግሜ ደጋግሜ በአላህ ስም ላመሰግናችሁ እወዳለሁ። አመሰግናለሁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
እኛ እያለን እስላም በመሆናቸው አይዋረዱም። ወንጀል አልሰሩም። ቅድም ተነጋግረን ንብረት አልዘረፉም። የማንንም ቤተ እምነት አላጠቁም። በማንነታቸው ሙስተህደፍ ተደርገዋል። ማንም ይፈጽመው ፈጻሚዎቹን ህግ ካለ ስርዓት ካለ በተለይ የክልሉ መንግስት ትልቁን ድርሻ ይወስዳል። ባለን አቅም ከነዚህ ወንድሞቻችን ጎን መሆናችንን የምናሳይበት ታሪካዊ ዕለት ነው። ይሄን ኃላፊነት በነፍሰ ወከፍ ሁላችንም ልንወስድ ይገባል። ለዚህ ሁላችሁም በግልጽ ቃል እንድትገቡ እፈልጋለሁ።
ባለችበት እንትን ሳምኳት ምናምን ትቻት እየሮጥኩ ሄድኩና እዛ 3 ቀን ላይ ያገኘሁት ልጅ ነበር። እጅ ጥምጥም ብዬ ምናምን ሸምሱ ይባላል። ሳምኩት ሳመኝ ምናምን ምንድን ነው ምናምን እናቴ ፈቀደች። የሚገርምሽ ነገር የዛን ቀን ዙሁር ምናምን ላይ ነው እንደዛ ነው። አሱር ላይ ጀለብያ ለብሼ ሄድኩኝ መስጂድ። የመጀመሪያ ማለት የከተማውን ህዝብ አልነበረ የምፈራው እናቴን ነበር። በቃ እናቴ ጋር ጨረስኩኛ። በኩራት ነበር ጀለብያ ለብሼ የመጀመሪያ ጊዜ መስጂድ ሄድኩ እና አልሐምዱሊላህ በቃ ያቺ time እናቴን አሸነፈች። በቃ አላህ በነገሬ ሁሉ ቀደም።
በጣም ደስ ይላል። ህልሙን አንተም አምነኸው ነበር ስትሰማ መጀመሪያ ቀን?
ጩጬ ሆኜ ነው የሰማሁት እኮ።
ትንሽ ነው የሰማኸው።
ጩጬ ሆኜ ወይ በሆኑ ነገር ምናምን፣ ግን አላህ ያችን ተጠቅሞ እናቴን እንዳሳምን መንገድ ሰጠኝ እንጂ ህልሙ whatever it is ምንም ሊሆን ይችላል እኮ እኔ።
አሁን እናትህን ለማሳመን እና እናትህ በቃ መሐመድ ልትሆን ነው አላሉ?
አይ እንትን እንደውም ምን ተፈጠረ መሰለሽ፣ ከሆነ ጊዜ በኋላ ስም ማን አልከው ስም ምናምን እንትን ስሜን አስቀይሬ አዩብ አስባልኩት ስል እንዴ ለምን መሐመድ አላስባልከውም ተባልኩኝ ቤት ውስጥ sister አለች ምናምን። እና እናቴም እንትን ይሄ ግልጽ የወጣ ነገር አላወራችም፣ ግን እንደተባልከው አትለውም ነበር አይነት ነገር አለች። ብቻ የሚገርም ነው። እንትን ነች፣ rigid አለች፣ በጣም ጽኑ ኦርቶዶክስ ነች። ኦርቶዶክስ ሙሉ ቤተሰቡ ኦርቶዶክስ ነው። ሩህሩህ ልብ ያላት ሰው ነች።
እናቶች ሁሉም አዛኝ ናቸው፣ ግን እምነት ሲቀየር ግን የእዝነታቸው ይደበቃል፣ ይጠፋል። እና ምናልባትም እናቴ ናት እስክትጠራጠር ድረስ ሊያደርስህ ይችላል። ብዙዎች የምናውቀው እናቴ እንዲያርጋኝ አባቴ እንዲያርጎኝ እንዲህ ሆኖ ምናምን ብሎ በቤተሰቦቻቸው የደረሰባቸው ትልቅ መከራና ፈተናዎች አሉና እነዛ መከራና ፈተናዎች ስትሰሙ እናት በዚህ ልክ ጨክና ምናምን ትላለህ። ያ ጭካኔ የእሷ ማንነት ሆኖ ሳይሆን ልክ እምነት ስትቀይር የት ነው የት ነበር የምትለው አዲስ ማንነት ነው የሚመጣውና ያንን ደግሞ አላህ በዚህ አልፈተነህም። አልሐምዱሊላህ ትልቅ ነገር
ማለት ፍርሃቱ ነው ረጅም ዓመት ፈተና የነበረው እንጂ አልሐምዱሊላህ አላህ ገር አድርጎት ነበረ። አላህ ጋር ሙግት የምገጥምበት ሰዓት ነበር። ማለት ለምን ይህን ሁሉ ነገራቶችን አልፌ ለምንድን ነው ዛሬ እንደዚህ stable ያልሆንኩት የሚል በጣም ክርክሮች የነበሩብኝ ሰዓቶች ነበሩና እንደ አንድ የጥበብ ሰው ነፃነትን ትፈልጊያለሽ። እንደ አንድ ሙስሊም ደግሞ ምንም ነገር እንዲነካብሽ የማትፈልጊው ነገር አለ፣ comfort እንዲሰማሽ የምትፈልጊው ነገር አለ እና ይሄ totally እንደ ሰለምቴነት መፈተን ብቻ ሳይሆን እንደ አንድ ነፃነቱ እንደሚፈልግ ሰው በቃ why not በቃ እንደዚህ ሁኜ መኖር እችላለሁ። Achieve ካረኩ አረኩኝ፣ ከተጋፈጥኩትና ገባሁ ህይወት። Finally ግን achieve አረኩባቸው፣ አልፌያቸዋለሁ። በጣም ብዙ የማይታለፉ በጣም ከባድ ቀናቶች፣ ለማሰብ የሚከብዱ ቀናቶችን አሳልፌበታለሁ ቦታ
2 ዓመት ጎዳና ቀላል ነገር አይደለም።
በጣም ከባድ። ከ2013 እስከ 2015 መጨረሻ ድረስ ጎዳና ላይ ነበርን ያለ ነው። ምናልባት እንደው አኗኗራችን ጎዳና ይሁንና አስተዳደራችን እንዲህ የሸራ ቤቶች አሉ ተከራይተሽ የምትከፊባቸው፣ እዛ ቦታ ነበር የምናድረው። ይሄ ጎዳና አይመስልም ነበር ህይወታችን። ብዙ የሚያስቁ ነገራቶችን ቢፈጠሩበት፣ ጎርፍ እየገባ የሚያስቸግርሽ ነገር፣ ሙሉ ነገር አንድ ጊዜ ሙሉ ጎርፍ ገብቶ ልብስም መጽሐፍ ምናምን ያለን ንብረቶች በሙሉ አመድ አድርጎብን ያውቃል። እንደዚህ አይነት ነገሮች ታሳልፊያለሽ። መራብ፣ መጠማቱ፣ በረዱ፣ እያንዳንዱ ነገር አለ የምታልፊባቸው። ይሄ ሱስ ውስጥ የምትገቢባቸው ነገሮች አሉ። ከዛ የምትወጭባቸው ነገራቶች አሉ። ያ ሁሉ story አልፎ አልፎ በዛ ውስጥ ሁሉ ሳልፍ ግን አንድም ሰው በዛ ውስጥ እንዳለፍኩኝ አያውቅም።
ሱብሃነላህ። ጎዳና ላይ ከመኖር ባለፈ ወደ ሱስ ዓለምም ገብተህ ነበር?
አዎ፣ የተወሰኑ ያክል ጊዜያቶችን አሳልፌ ነበር።
እሱ እስልምናህን አልጎዳውም ነበር?
የትኛው አዘቅት ውስጥ ሁኜ እኔ አላህ አእምሮዬ ውስጥ የቀረጸው የቁርአን አያ፣ ህይወት በጣም በከበደኝ ሰዓት maybe እስልምና ውስጥ ባልገባ መልኩ ይቀየር ነበር ብዬ አምናለሁ።
ያቺ የ2 ዓመት የጎዳና ህይወት ማለት ነው።
አዎ፣ ትቀየር ነበር። የተለየ በደል ደርሶብኛል አይደለም፣ ግን እንዲህ አለመጋፈጥ ግን ይችል ነበር። እንዲህ ጎዳና ላይ አለመውጣት፣ እንዳልወጣ ማድረግ ይችል ነበር። አላህ ጋር complain እያረኩኝ ይመልሰኛል። No በቃ ማለት በጣም አዘቅት ውስጥ እንደገባው ሲገባኝ even if ሰላቶች የሚያልፉብሽ ሰዓት አለ አይደለ? እንደ አንድ ሙስሊም በጣም ይከብዳሉ። ልክ እዛ moment ላይ ሲሆን አእምሮ ውስጥ የሚደውል የቁርአን ያህል አሁን ድረስ የሚገርመኝ ነው የምልሽ። ማለት እንትን በቃ አሁን አላህ አይምረኝም ብዬ ነው የማስበው እንደዛ አይነት ቦታዎች ላይ ስደርስ። እና ልክ አእምሮ ውስጥ ሲመጣ قل يا عبادي الذين أسرفوا على أنفسهم።
المسلم قلبي خافق دوما بحب الله، فأعمالي وأقوالي أعطرها بذكر الله، فبسم الله أبدأها وأختمها.
إن شاء الله تعالى. ألف مليون مبروك، ما شاء الله.
وهمي في الحياة هداية الدنيا لشرع الله. وأنا المسلم قلبي خافق دوما بحب الله، فأعمالي وأقوالي أعطرها بذكر الله، فبسم الله أبدأها وأختمها.
إن شاء الله تعالى. ألف مليون مبروك، ما شاء الله.
وهمي في الحياة هداية الدنيا لشرع الله. وأنا